بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وزد وبارك وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮቻችን፣ እነሆ በአዲስ ፕሮግራማችን እንዲሁ እናንተን እያስተማረ እዚህ ድረስ ደርሷል። ኢንሻአላህ ዛሬ ደግሞ በሸኻችን ከኡስታዝ ኢብራሂም ጋር የምንማማረውን ትምህርት ዛሬም ይዤላችሁ ቀርቤያለሁ። بإذن الله عز وجل ትማሩበታላችሁ፣ እንዲሁም ለሰዎች ታስተምሩታላችሁ ብለን ይዘንላችሁ እየተወያየን ያለነው ይዘንላችሁ የቀረብነው ለተውበት መነሻ ይሆናሉ፣ ለተውበት መዳረሻ ይሆናሉ፣ ጉልበት ይሆናሉ፣ ምርኩዝ ይሆናሉ ብለን እየተነጋገርንበት የነበረ የዛሬ ሳምንት ታስታውሳላችሁ። ዛሬም እሱኑ የቀጠለን ፕሮግራም ነው ይዤላችሁ የቀረብኩት ኢንሻአላህ። ጀዛከላህ ኸይር ሼክ ኢብራሂም፣ እንኳን ደህና መጣ።
እንኳን ደህና ቆየህ።
ባረከላህ። ዛሬም የምንወያየው እሱ ላይ ነው። ወሳኝና ሰፊ ጥልቅ ስለሆነ ለወንጀል ውስጥ ያሉ ሰዎች መነሻ፣ መድረሻ፣ ምርኩዝ ሊሆናቸው ዘንድ እየተወያየን ነበረ የዛሬ ሳምንት ያቋረጥ ነው። አሁንም በዛው እንቀጥል እስኪ ኢንሻአላህ።
ጀዛከላሁ ኸይረን። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን። አዎ ወሳኝ የሚባሉ ጉዳዮችን አንስተናል ባለፈው ክፍል ላይ። ዛሬም ያው በተወሰነ መልኩ ሌሎቹን ወሳኝ የሚባሉትን እንቀጥላለን። እንደ ቅድም አዎ ጥልቅ ነው፣ ሰፊ ነው።
አዎ ጥልቅ ስለሆነ
ከሰው ማንነት ጋር ከኛ ዙሪያ ካሉ ሰዎች ጋር ስለሚገናኝ ለዛሬ እንደው እንደ መነሻ ሙራቀባን ሙራቀበቱ ነፍስ ወልሙሐሰባ ራስን መቆጣጠር።
ሰፊ ነው በጣም።
ብዙ ጊዜ ድርጅቶች ላይ ያስተውለ ከሆነ ሙራቂብ አለ፣ supervisor አለ።
አይ
በቃ ድርጅቱ ላይ ስራ እየተሰራ ነው አይደለም የሚቆጣጠር አለ ነገሮችን።
ሙራቂብ ተብሎ ካሜራ ነው እኛ የምንለው።
አሁን security camera ነው። Security camera ነው። Security camera እያንዳንዱ እንቅስቃሴ ይቃኛል፣ ነገሮችን detect ያደርጋል፣ ይይዛል። ልክ እንደዛ አንድ ሰው ህይወት ላይ ራሱ በራሱ ሙራቂብ መሆን አለበት። ልክ አንድ ሰውን አስቀምጠህ እንደምትቆጣጠረው ራሴን የሆነ time ላይ በየቀኑ ሊሆን ይችላል፣ በየሳምንቱ፣ በየወሩ እስቲ እንዴት ነው አካሄድህ ምን ይመስላል? ከጌታ ጋር ያለ ግንኙነት ወሳኝ ያለ relation ከአላህ ጋር ነው።
እውነት ነው።
ሰው ከባለቤቱ ጋር፣ ከልጆቹ ጋር፣ ከስራ ባልደረባው ጋር ብዙ አይነት አላቃዎች ይኖራሉ አይደለ? ግን የዚህ ሁሉ መሰረት ማን ነው? እነሱን ሁሉ የፈጠረው መነሻችንም መዳረሻችንም ሁሉ ነገራችንም የሆነው አላህ ሱብሓነሁ ወተዓላ ስለሆነ ያንን ግንኙነት ማየት ያስፈልጋል።
አላህ ተባረከ ወተዓላ።
በምን መልኩ አብዛኛው ሰው አሁን ስለ ወንጀል እያየን ነው እንጂ ተቅሲር ራሱ ተቅሲር ማለት እየሰገድኩ ነው፣ ግን በተገቢ ሁኔታ ነው የምሰግደው?
አዎ
ኹሹዒ እንዴት ነው ሰላት ላይ? ሰላት ጀማዓ ሄዳለሁ ጥሩ ነው የሚሄድ ከሆነ።
አይዋ
ሰላተል ጀማዓ ሲባል አሁን ኢላ ተብላ የምትቀር ሰላት አለች ፈጅር ላይ
ሱብሃነላህ።
አብዛኛው ሰው ነው የምንለው ኢላ መን ረሂመ ረቢ።
አዎ
ለምን መስጂዶች ቀን እናያቸዋለን እንዴት እንደሚሞሉ፣ ጁምዓ እናያቸዋለን። ስለዚህ አብዛኛው ሰው አይመጣም ማለት ነው። ዙሁር ላይ የዛው ሰፈር ጀማዓ ከግማሽ በላይ መስጂድ ሊሞላ አካባቢ ከደረሰ ፈጅር አራት ጀማዓ እየመጣ ከሆነ አራት መስመር አራት ሰፍ ከሆነ አብዛኛው የለም ማለት ነው።
ሱቢ ላይ ደግሞ አንድ ሰፍ ወይም ግማሽ፣ አንዳንድም ቦታ ላይ ደግሞ ሱቢ የማይሰገድበት መስጊዶችም እንዳሉ
ግማሽ ነው ማለት። አዎ የሆነ የተለየ እነከሌ ደረሶች ምናምን ብቻ ተብሎ የሚታሰብበት ነገር መሆን የለበትም። እኔ የሆነ አካባቢ ገጠራማ ቢሆንም ሙአዚኑና ኢማሙ እኔ ሶስተኛ የሰገድኩበት መስጂድ አለ። መስጂድ ነው።
እውነት ነው።
አዛን ተጠርቷል፣ speaker ም ይሰማል በጎላ ድምፅ። አካባቢው ሙስሊም ማህበረሰብ ነው። ሰጋጅ ግን የሚባለው ደረሳና ይሆን ደረሶቹ ሄደው ነው ያን ሰው ለሌላ ቂራት ሄደው ኢማሙ አለ ሶስተኛ ሰው። ያ ማለት ሰው ለዲን ለሰላቱ የሚሰጠው ግንዛቤ አናሳ ነው። ራሱንም መቆጣጠርና መገምገም የሚባለው። ስለዚህ አሁን ሰላት የማይሰግድ ከሆነ ራሱን ማየት እየሰገድኩ አይደለም፣ next ወደ መስገድ። የሚሰግድም ከሆነ የት ነው የምሰግደው? ወንድ ሆኖ ጀማዓ ነው። ጀማዓም ሆኖ አምስት መሆን አለበት። አምስቱም ራሱ ጀማዓ እየሰገደ አንዳንዴ ራሳችንን ማየት ነው። አንዳንድ ረካዓዎች የሚያመልጡበት ሁኔታ አለ። ሰውየው መስጂዱ ሩቁ ሳይሆን ቅርብ ሆኖ ራሱ ልክ ኢቃማ አላሁ አክበር አላሁ አክበር ኢቃም ሊባል ሲል ውዱ ማድረጊያ የሚሯሯጥ አለ። ውሃ አለ የለም ውሃ መጣች ምናምን የሚል ሰው አለ። ያ ግን ራስን ማየት አሁን በቃ በተወሰነ መልኩ ተክቢረቱል ኢሕራም ማግኘት አለብኝ next step። አሁንም ራሱን ሲያየው ያ ደግሞ በቂ አይደለም። የሚቀድሙ ሰዎች እኮ አሉ። ከፊት አዛውንት ትላልቅ ሰው ነው መስጂድ ላይ አሁን ወጣቱ ዘግይቶ ሲመጣ ትላልቅ ሰዎች ስራ ሳይኖራቸው ቀርቶ አይደል፣ ቤተሰብ አላቸው፣ እነሱ የሚያስቡት ነገር አለ። ግን ሰፈል አወል ቀድመው ገብተው አዛን ከማለቱ በፊት ቁርአን እየቀሩ የሆነ ነገር እያደረጉ ይጠብቃሉ ማለት ነው። ያንን ሲያይ አሃ የሚቀረኝ step አለ ደግሞ ከአዛን በፊት ደግሞ የተወሰነች ደቂቃ ቀደም ብዬ ገብቼ፣ አሁን ይሄ ከምንድን ነው የሚመጣው?
ሙራቀባ
ሙራቀባ፣ ራስን በየጊዜው ከመገምገም። ሰው እኮ ሐቂቀተን ራስን ከማሳደግ እንደው የዲኑ ሁኔታ እንተውና በስራ ሁኔታችን ሰው እኮ ራሱን ኦዲት እኮ አለ ቢያንስ በየጊዜው ምን አይነት ሂሳብ እስቲ ወዴት እያጋደለ ነው?
ራስን ከማሳደግ በየቀኑ እንዴት ያደርግ
ድርጅቱ እያተረፈ ነው ወይስ
ወዴት እያሽቆለቆለ ነው?
እያሽቆለቆለ ነው? ራሱን ያያል። ገቢውን ራሱ ዛሬ ስንት አወጣው እንዴ ከደሞዜ አንጻር ተጨማሪ ስራ ነገር መፈለግ አለብኝ ብሎ ያስባል።
አዎ በትክክል ቢዝነሱ ላይማ በጣም ነው የሚያጧጡፈው።
ይሄኛውስ ዑምር እድሜ በደንብ አንድ ስራ ሳይሆን እስቲ
ብዙ ሰው ይጠይቃል። ራሱን ለማሳደግ በጣም ብዙ ሰው ላይ ነው የሚያማክረው። አንድን ሰው ዝም ብሎ ስራ ማሳደግ አለብኝ፣ አንድ ቤት ካለው ሁለት ቤት፣ ሁለት ቤት ካለው ሶስት፣ እንዲህ እያለ ለማሳደግ ራሱን እያሳደገ ነው የሚሄደው። ያ ከምን ራሱን ሙራቀባ ከማድረግ የተነሳ ነው።
ትክክል ጥሩ ነው። ያኛውም ለዱንያም መስራት አለበት፣ ግን
ወላ ተንስ ነሲበከ ዱንያ
መስራት የለበትም። ግን ወሳኙና ትልቅ ከዛ በበለጠ ትኩረት የሚሰጠው የአኺራ ሁኔታ፣ ለምን ይሄ ዱንያ ስለሚያበቃ በዚች time interval የተሰጠችን ገደብ አለች። የሆነ ነገር ሰርቶ የስራ መልካም ስራው የሆነ ነገር አድርሶ መገናኘት አለበት አላህ ሱብሓነሁ ወተዓላ። እና ከዚህ አንጻር ራሳችን እንድንገመግብ የሚጠቁሙ ብዙ የቁርአን አንቀጾች አሉ። ወልተንዙር ነፍሱ ማ ቀደመት ሊገዲን፣ እስቲ ምንድን ነው ከፊትም ከኋላም ወተቁላህ ነው የሚለው።
ሊገድን ወተቁላህ ኢነላህ ኸቢሩን ቢማ ተዕመሉን። እውነት ነው፣
መልካም ስራ እየሰራ ከመጥፎ እየተጠነቀቀ ጌታውን መዘጋጀት መቻል አለበት ማለት ነው። ለምን የሆነ ቀን እስቲ ዱንያ ዑምር ሰጠው፣ በዛ ዑምር ምን አደረክ ተብሎ ይጠየቃል።
እውነት ነው፣ አላህ እውነት ነው።
ስለዚህ ምላሹን ለማዘጋጀት ይረዳዋል። ይሄ ወሳኝ ነው። ምናልባት ከዚሁ ጋር ምናልባት የምታነሳው ነገር ካለ።
አይ እንደው የቁርአን አያቶች ላይ ስትል በጣም የቅድም ያልነሳናቸው በብዙ ነፍስን ያናግራል አላህ ሱብሓነሁ ወተዓላ፣ እና ነፍስ ደግሞ በብዙ መልኩ ትጎተጉታለች።
ትክክል።
የዱንያው ሐያት አለ። እኛ እኮ ቆም ብለን ካሰብነው ሐቂቃ ሰው በመሆናችን ብቻ ራሳችንን ስናስበው የሰው ልጅ መጀመሪያ ምን ነበር? ከእናቱ ማህፀን ከወጣ በኋላ ድክ ድክ እያለ ከዛ በኋላ ራሱን አሳድጎ ከዛ እንደገና ደግሞ መሀል ላይ ሆኖ ትልቅ ቦታ ላይ ሲሆን ይሄ እድገት ነው። ይህንን ዞር ብሎ ሲያይ ለአምላኩ ለፈጣሪው ለአላህ ሱብሓነሁ ወተዓላ እዚህ ላደረሰኝ ምን አድርጌለታለሁ? ለሱ ስጁድ አደረግኩለት፣ ለሱ ምንድነው ማዕበድና ከሐቅ ዒባደቲ ትክክለኛ የሆነን ዒባዳ ላንተ አላደረግኩም ነው እኮ አይደል? እና ራሳችንን ባለመገምገማችን የተነሳ ለብዙ ወንጀል እንድንሰራም ይጋብዘናል። የመጨረሻ የማደርገው እንትኑ ላይ እና ዑመር ቢን ኸጣብ እኮ ራሳቸውን ይገመግማሉ።
እነሱ ትላልቅ ሰው ሆኖ
በጣም የሚገርም ነው። የጀነት ናቸው ብሎ የተመሰከረላቸው፣ ሸይጣን በጣም የሚፈራቸው፣ የእነሱ ስም ሲነሳ በጣም እነሱ በአንድ መንገድ ሲሄዱ እሱ በሌላ መንገድ የሚሄድላቸው የሚነገርለት ዑመር ቢን ኸጣብ እንኳን ራሱን የሚገመግምበት ሰዓት ራሱን ምን ሰራህ ዑመር፣ ከአላህ ጋር ያለህ ዓላቃ ምንድን ነው?
ዱንያ ላይ
አይንህ አለቀሰች፣ እጅህ ለኸይር ነገር ተዘረጋ። ራሱን የሚገመግምበት ሰዓት ነበር። ሌላው እንደው ከዚህ ጋር በተገናኘ በጣም ሶሃቦቹ የሚሰሩት ስራ ጫካ ይሄዳሉ፣ ወይም ደግሞ በጣም በረሃማ የሆነበት ቦታ ላይ ሄደው ራሳቸውን በዛ ነዲር ሰዓት ላይ አስተኝተው ራሳቸውን ገምግመው ያዩታል። ያ የሚያቃጥል በተለይ በረሃው ላይ እንደምንታውቀው በጣም ከባድ ነው። ራቁታቸውን ማንም በሌለበት ሰዓት ላይ አስተኝተውት አሸዋው ላይ ይችኛዋ በጣም ትንሿ የዱንያ ቅጣት ናች፣ አኼራ ላይ ያለው ደግሞ ከዚህ የበለጠ ነው ብለው ራሳቸው የሚገመግሙበትና እውነትህን ነው። ምናልባት ራሳችንን በደንብ የምንገመግምበት ጊዜ ነው። ወጣቱም ትልቁም ትንሹም ለወንጀል ደግሞ ትልቁ መንስኤ ነው። መርሐባ ኡስታዝ ቀጥል።
አዎ ይሄ ወሳኝ ጉዳይ ነው። ለምን አንዳንድ ሰው normal በስራው ዓለም ላይም እኮ ነው። ለምሳሌ የሆነ ስራ እየሰራን ሁል ቀን እንሰራለን፣ ወር ሆነን 3 ወር፣ 1 ዓመት፣ 2 ዓመት፣ ግን አንገመግመውም ያን ስራ።
ምናልባት እኮ ያን ስራ መቀየር ያለብን አቁመን ወደ ሌላ መስክ መግባት ያለ ጊዜ እያቃጠል ሊሆን ይችላል። በቃ ጀምር ዝም ብሎ መሄድ ማለት ኢባዳም ላይ በቃ እየሰገደ ነው፣ መስጂድ እንሄዳለን።
በትክክል።
አዳ ማለት ጠዋት አለ አዛን ይላል እንሄዳለን። ስለዚህ ተለመደ። ምናልባት ክፍተቱን ላናየው እንችላለን። ጥሩ እየመሰለን ግን ተቅሲሮች፣ ጉድለቶች ሊኖሩ ይችላሉ ውስጥ ላይ። ለምሳሌ ለምን ሰላት ገምግመን ለምሳሌ ትልቁ ኢባዳ ስለሆነ ሁልጊዜ አንድ አይነት ዚክር ለምን እጠቀማለሁ? ዱዓ ኢስቲፍታህ ለምሳሌ ሁልጊዜ ለምን ሌሎቹንም ተምሬ ለምን አልጠቀምም? ማዕናውም የኹሹዕ መንገዶችን ለምን አላይም? ለምሳሌ ቁጭ ብሎ ሰው ሹሩጥ ሰላ ሊቀራ ይችላል አይደል? የኹሹዕ መንገዶች አላህን ፈርቼ ተናንስቼ የምሰግድበት መንገዶች። አሁን ይሄ ምን ያደርጉታል? ተቅሲርም ካለ እንደ ወንጀሉን ብቻ ሳይሆን ጉድለት ክፍተት ካለ እየሞላ እየሞላ አሳምሮ እንዲሄድ ያደርገዋል እንጂ ለምሳሌ ሰላት ስንጨርስ እኮ ልክ እንደተጠናቀቀ አልሐምዱሊላህ አንልም፣ አስተግፊሩላህ ነው የምንለው።
አይዋ አስተግፊሩላህ ነው የምንለው።
ሰላት ሰግዶ አስተግፊሩላህ።
ሱብሓነላህ።
አሁን ጉድለት በእርግጠኝነት ጉድለት የለም የሚለኝ ሰው ካለ እኔ እንጃ።
አዎ ከባድ በጣም
ሰላት ሰግጄ ሙሉ ነው አንድ የሚያገኝ አለ 1% የሆነ ዑሽሩሃ ቱሙኑሃ ኹምሱሃ በዚህ መልክ እኮ የሰላትን ቁርጥራጭ የሚያገኝ ሰው አለ ሙሉን ትተን ማለት ነው።
ሱብሓነላህ የሚገርም ነው።
ስለዚህ ያንን ዒባዳ እንትንም ላይ ሐጅም ሰርተን እስተግፊሩላህ ነው።
አዎ
ፈስተግፊሩላህ ዐንደል መሽዐሪል ሐራም ወስኩሩ ምንድን ነው ትላለህ።
ሐራም
ሐጅ ለፍቶ በእግሩ ያን ሁሉ መከራ አይቶ ፀሐዩ ንዳዱ እስከ አይተናል እኮ ያለፈው ሐጅ ላይ ሰዎች እስከ ሞት በሙቀት ያን ሁሉ አይቶ ግን ወስተግፊሩላህ አሁንም ጉድለት አለ ማለት ነው።
በጣም
ለምን እዛ ሐጅ እያደረገ የማይረባ ወሬ አውርቶ ሊሆን ይችላል።
በትክክል።
የሚያበላሽ ነገር ተናግሮ ሊሆን ያንን የሚጎድል አጓዳዩን የሚጠግንለት ነገር አለ ማለት ነው። ከዛ አንጻር ከግዴታ ሰላት በተጨማሪ ምን እያሟላሁ ነው? ለምን ዋናውን የሚሞላ ስለሆነ።
እንደውም አይተህ ከሆነ ብዙ ጊዜ የሚወራ ነገር አለ እኮ፣ ማለት ራሳችንም ጋር ስናይ ሶላት ሰግደን ሀሳብ ውስጥ እንገባለን።
ትክክል።
ሂሳብ የሚደረገው ሶላት ውስጥ ነው። የጠፋ ነገር የሚገኘው ሶላት ውስጥ ነው
አዎ አዎ
በአብዛኛው ማለት ነው። እና በተለይ ያሁኑ ትውልድ ደግሞ ከራሱ ጋር በነገራችን ላይ ሙራቀባ ስታደርግ ይሄ አእምሮ ሰፊ ይሆናል።
ትክክል ትክክል።
ራስህ ትረጋጋለህ። ራስን የት ቦታ እንደሆንክ ፍንትው አድርጎ የሚያሳይ ነው ሙራቀባ። እና ሶላት ላይ ሲነሳ ብዙ ጊዜ አይተህ ከሆነ ሰው ኢማሙ ሲያሰላመት ዝም ብሎ ማሰላመት ብቻ እንጂ ፋቲሃን ቀራው መቅራቱን አለመቅራት አስታውሳለሁ።
አዎ አዎ
እኔ አንድ ሰው ሲጨንቀኝ ማለት ነው እንዲህ በእጄ መንካት ሁላ እንትን አልኩኝ። አተሕያ ነው ቁጭ ብለን እየቀራን ያለ ነው፣ እሱ ግን ፋቲሓ ነው እየቀራ ያለው ይሰማኛል።
ይሰማሃል። ያው አዎ አዎ
እና ጨነቀኝ ታውቃለህ። አሁን ያ ሰው ከጨረስን በኋላ ለምንድን ነው እንዲህ ነው ብዬ ብጠይቀው እሱን ሌላ tension ውስጥ ነው። ግን ስለ ዲኑ አያውቅም ማለት አይደለም። የት ነው ሙራቀባው ላይ መጀመሪያ ሶላት ውስጥ ሲገባ ይሄ ከአላህ ጋር ነው ያለኝ ግንኙነት፣ ሶላት ከአላህ ጋር ነው የምታገናኘው የሚለውን አናስበው፣ እንደ ዓዳ አይተውነዋል። በቃ አዛን አለ ገባል። ስለዚህ ሙራቀባ የማይገባበት ነገር የለውም ለማለት ነው። መርሐባ።
ትክክል። ይሄ ነው እንትን ነው። አሁን actually አሁን ላይ አሁን ዘመን ያለውን ነገር ስናየው ከዚሁ አንፃር ሌላ ነገር ውስጥ ሳንገባ በፊት ማለት ነው ይሄ ተሸቱት ስለመበዛ ነው ማለት ሰው focus እንዳያደርግ አንድ ነገር ላይ ትኩረት እንዳያደርግ የሚስቡት ነገሮች በጣም በዝቷል። ለምሳሌ እኔ አሁን ሌላ ምሳሌ አሁን አብዛኛው ስለሚሰራ ነው ብዙ ሰው ዘንድ ላይ አሁን ቁጭ ብዬ እኔ ሳላቀው ለረጅም ሰዓት ቲክቶክኝ እንደዚህ እያገላበጥኩ ባየሁ ቁጥር የአእምሮዬ focus የማድረግ ትኩረት የማድረግ ብቃቱ እየቀነሰ ነው የሚሄደው። ለምን አንድ ቪዲዮ ያለው ሲሄድ አእምሮዬ አዲስ ነገር እንደገና ነው የሚቀበለው። ሲሄድ አሁንም አንዱ ፖለቲካ ከሆነ እዚህ ጋር ኳስ ይመጣል። ሳሳልፍ ድራማ ከሆነ ሌላ ዜና ይመጣል። Random ስለሆነ ማለት ነው። አእምሮ ምን ይሆናል? ብትን ያለና አንድ ነገር focus የሚያደርግ ማለት ነው።
ተርኪዝ አታደርግ። በቃ ልብህን መቆጣጠር አትችልም።
ተርኪዝ መቆጣጠር አንድ ነገር ላይ መቆጣጠር አይችልም ማለት ነው።
ሀሳብህም
ለዛ ሲባል ሳያስበው አንድ ሰዓት ይቆያል፣ 2 ሰዓት ይቆያል።
መረከዝ አይችልም።
ነገር ግን ዩቲዩብ ላይ አንድ ጠቃሚ አንድ ሰዓት ቪዲዮ ቢባል ያሁን ልጅ አንድ ሰዓት 30 ደቂቃ መከራ፣ 15 ደቂቃ መከራ ነው የሚያየው ቁጭ ብሎ ተርኪዝ ለማለት።
በጣም በትክክል።
15 ደቂቃው ግን አይምሮ ምንድነው የሚያደርገው? ተርኪዝ ያደርጋል አንድ ነገር ላይ ሙሉ focus ኡ ምንድነው የሚሆነው? ያ ነገር ነው ማለት ነው። አሁን ሰዓት ግን ተሸቱት ነው ያለው። በቃ ይሄ ብዙ ጊዜ ያጋጠመኝ ሌላ መስጂድ ላይ በተለይ ረመዳን ነው የሚታይ።
አዎ
ሌላ መስጂድ ላይ speaker ኡ ከፍተኛ ስል ወለ ዳሊን ሲል አተህያቱ ለአሚን ያላሰዋል የለም ማለት ነው።
ዝም ሱብሓነላህ
ሰውየው በቃ ተሸቱት ደረጃው
የአላህ ከባድ መሆኑን ነው የምናየው። እና ሙራቀበተ ነፍስ ላይ ነው ያለነው።
ከባድ መሆኑን የሚያሳይ ነው።
እና ውድ ተመልካቾቻችን ኢንሻአላህ እያወራን ያለነው ሙራቀባ ራሳችንን መቆጣጠር ለወንጀል መመለሻ አንድ ምርኩዝ ይሆናል፣ አንድ አጋዥ ይሆናል ብለን እያለን ነው ኢንሻአላህ። ካፍታ ቆይታ በኋላ ተመልሰን እንመለሳለን። በያላችሁበት ጠብቁን። ባረከላሁ ፊኩም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ። የተወደዳችሁ የፕሮግራማችን ተከታታዮች ካፍታ ቆይታ በኋላ ተመልሰን መጥተናል ኢንሻአላህ። ፕሮግራማችን ከኡስታዝ ኢብራሂም ጋር ይቀጥላል ኢንሻአላህ። ቅድም የተነጋገርንበት የነበረው ከአፍታ በፊት ስለ ሙራቀባ እያወራን ነበረ። ሙራቀባ ዒባዳ ነው በራሱ፣ በነገራችን ላይ ራሱ አምልኮ ነው። አላህ ያየኛል፣ አላህ ይመለከተኛል። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው የሚያስቀምጡት ነገር አለ። አላህ ተባረከ ወተዓላ እናንተን አይመለከታችሁም፣ ወደ ሰውነታችሁ ወደ ቅርጻችሁ አይመለከትም፣ የሚመለከተው ወደ ልባችሁ ነው። የሙራቀባ ውጤት ነውና ሙራቀባ ለሙስሊሞች ለእያንዳንዱ ላለንበት ሐያት እንደ አንድ ምርኩዝ መነሻ መመለሻም ነውና ስለሱ እያወራን ነበር ካፍታ ቆይታ በፊት እንትን ያልነው። እንቀጥል። ባረከላሁ ፊክ።
ጀዛከላህ ኸይር። አዎ ወሳኝ ጉዳይ ነው። ተውባው ላይ ብቻ ሳይሆን ብዙ ነገር ውስጥም ይረዳናል። ከራስ ጋር ያለ ጊዜ ራሱ ማለት በቃ አንድ ሰው እኮ ሩጫ ነው፣ ጥድፊያ ነው። ከአፍታ በፊት ያየነው እንግዲህ ይሄ focus አለማድረግ ተሸቱት በቃ ብዙ ነገሮች ነው እኛን ትኩረታችንን የሚወስዱትና ከራስ ጋር ያለ ጊዜ ከራስ ጋር ቁጭ ብሎ ሙሐሰባ ማድረግ፣ የት ነበርኩ፣ እንዴት ነኝ፣ የዛሬ ዓመት እኮ እንደዚህ ነኝ፣ ዛሬ እንደዚህ ለውጥ አለ የሚለውን ነገር የሚያይ ከሆነ አይደለም ተውባ በቃ ተውባ መሰረት ነው ለህይወት፣ ህይወቱ ይስተካከላል። የዚህም የዱንያም የአኸራም ህይወቱ ይስተካከላል። ሙሐሰባ በየጊዜው ራስን መገምገምና ማየት ማመዛዘን፣ ለምን እዚህ ጋር ነው የሚጠቅመው ዛሬ ነው እንጂ የሆነ ሰዓት እስቲ ቆይ እዛ እንመዛዘን የለም።
እውነት ነው።
እዚህ ጋር ስራ ነው፣ እዛ ጋር ሂሳብ ነው ማለት ነው። ስለዚህ ዛሬ ከተሳሰበ ኹጣ ሊኖረው ይችላል። ለምሳሌ በቃ ይሄን ለመቀየር እንደዚህ አይነት እቅድ ማስቀመጥ አለብኝ፣ ችግሩ ይሄ ነው የሚለው ራሱ ሊደርስበት ይችላል ማለት ነው። አንድ ነገር ችግር ላይ የምንደርሰው እኮ ችግሩን ራሱ ስናውቀው ነው። ስለዚህ አሁን ብዙ ተሸቱት አሁን ሰላት ጨርሶ ራሱ ሰውየው ብዙ ነገር ነው የሚስበው፣ ቶሎ ስልክ ለመያዝ ወይ አጠገቡ ያለውን ሰውዬ ለማውራት ያ ነው ጥረት የሚያደርገው። ለምን ሰላቱ ራሱ የመረጋጊያ ሆኖ ሳለ ሰላት ላይ አሁን ምንድነው የሚሆነው? ይበተናል ሰውየው ማለት ነው። ግን ከሰላት ውጭ ብዙ ጊዜ ዑለሞች የሚሉት ይሄ ነው። አንድ ሰው ሰላት ላይ ሁሹዕ እንዲኖረው በቃ ተረጋግቶ ራሱ እንዲሰግድ ከሰላት ውጪ የተረጋጋ ጊዜ ሊኖረው ይገባል። ሁልጊዜ ጥድፊያ ከሆነ ሁልጊዜ ስራ እናያለን። ከጠዋት እስከ ማታ የዱንያ ስራ ለሰላት ብቻ ሰላት ጠቅ ጠቅ አድርጎ መውጣት ከሆነ አደጋ ነው። ቢያንስ ሌሊት ሊሆን ይችላል ከፈጅር በፊት 5 ደቂቃ ለምን 1 2 ደቂቃ ለምን አይሆንም? ኸልወ መዓ አላህ ኖሮት ከአላህ ጋር ያለ ብቸኝነት ማለት በቃ ቁጭ ብሎ እንዴት ነኝ እስቲ ራሳችን እስቲ እንጠይቀን እናውቃለን። እንዴት ነው ያለሁት? ምን ላይ ነኝ? ጊዜን አጠቃቀሜ እንዴት ነው? ከማን ጋር እየዋልኩ ነው? ወደ ወንጀል እየመሩ ያሉ ነገሮች ምንድን ናቸው? በምን እቀርፋቸዋለሁ? ችግሩ ላይ መድረስ። ሌላው መፍትሄ እኮ አንድ ነገር ነው። ግን ችግር ላይ ነኝ ብሎ ያሰበ ሰው 50 መፍትሄውን ግማሽ ርቀት ተጉዟልና ይሄ ሙራቀባ ሙሐሰባ የምንለው ብዙ ለውጥ ያመጣል ከተውባ ባሻገር ማለት
በጣም ራሱን ነፍስያውን ከማያስፈልገት ነገር መከልከል።
ነው።
اللهم عالم الغيب والشهادة فاطر السماوات والأرض رب كل شيء ومالكه أشهد أن لا إله إلا أنت اللهم إني أعوذ بك من شر نفسي من شر الشيطان። ነፍስያ ከምታመጣው ጣጣ ከምታመጣው በጣም ብዙ ነገሮች ላይ በአላህ መጠበቅ ነፍስያው እንዲቆጣጠር ያደርጋታል ነው። ትልቅ ነገር ነው ሙሐሰበ ነፍስ። በነገራችን ላይ እንደምታውቀው ኡስታዝ ሰለፎች ዘንድ የሚታወቅና የሚታወቁበት ትልቅ እንትናቸው ሙሐሰበተ ነፍስ ነው። ይሄ ሙራቀብ አላህ ጋር ያላቸው ነገር እኛም ጋር ሊለመድ የሚገባውም እሱ ነው። ሐቂቃ ሰውን ሰው የሚያደርገው አላህን መፍራት ነው። አላህን ለመፍራት ደግሞ ራሱ ሙራቀባ የሚያደርግበት መንገድ ትናንትና ምን ነበር፣ የት ነበር ያለው፣ ዛሬ ምን ላይ ነው ያለው፣ ነገ ወደ የት ነው ሊሄድ የሚችለው? ትናንትና ምንም ያላወቀ ነበር።
هل أتى على الإنسان حين من الدهر لم يكن شيئا مذكورا፣ ምንም ያልተዘከረ ምንም ያልታወቀ ነበር። አሁን ሁለት ጆሮ ተሰጥቶት ሁለት አይነት ተሰጥቶት ከዛ በኋላ ይሄን እዚህ ደርሶ ነገ ደግሞ ሊሄድበት የሚችለውን አላህን የመፍራት ሙራቀባ ካደረገ ብዙ መራመድ ይችላል ነው።
ትክክል።
ባረከላሁ ፊክ ኡስታዝ።
ምናልባት ሌላ የምናነሳው ከዚሁ ጋራ ቢአ ወደ ቀጣይ ሶስተኛ ቢአ ወሳኝ ነው።
ወደ ሶስተኛው መርሐባ
Environment አጋዥ ነው።
አይዋ
እንደ አጋዥም እንደ ሰበብም ይሆናል። ወደ ተውባም እንድንሄድ ወደ ተውበት እንድንሄድም ሰበብ ሊሆን ይችላል።
እንደው ለተውበት መውጫ አዎ
ያ environment ኡ መጥፎ መሆኑም ደግሞ እንዳንተውብትም ከልካይ ሊሆን ይችላል። Environment በጣም ወሳኝ ለብዙ ነገር ማለት ነው። ሰው እለወጣለሁ ካለሁበት መጥፎ ነገር ወደ ጥሩ እሄዳለሁ ብሎ ካሰበ environment ኡ መቀየር አለበት። Environment ማለት የሚኖርበት አካባቢ ነው የሚባለው።
አካባቢው
ስለዚህ ለምሳሌ እኔ ብዙ ጊዜ ያጋጥመኛል። አሁን አይተህ ከሆነ ሰሞኑን አንድ ጓደኛ ወደ 7 ወሩ 6 ወር አካባቢ አሜሪካ ሄዷል እና ሰሞኑን እያጫወተኝ ነበር እዛ አካባቢ የገጠመው ነገር ማለት ነው። ልጁ ደረሳ ማለት ጥሩ ጣሊበል ዒልም ሆኖ እውቀትን እየፈለገ ኸይር ስራ እየሰራ የቆየ ሰው ነው።
በደንብ
ጥሩ environment ላይ ቆይቶ ወደዛ ማህበረሰብ ሲቀላቀል ሌላ ማህበረሰብ ነው አለኝ። በቃ እዛ ጋ ያለው እምነት ምናምን ቦታ የለውም የለም።
ሱብሃነላህ የማይታሰብ ነው።
በቃ ይሄ ከተፈጥሮ ራሱ የተጋጨ ነገር ነው። ሰዎቹ ያደጉት ልጆቻቸውን ያሳደጉት ሰዎቹም ያደጉበት መንገድ የማታስበው ነው። እንዲህ ፈሳድና ይሄ ፈሳድ እኮ አይደል፣ ከፈሳድ ውጪ ሰዋዊነት ተትቶ እንስሳዊነት በእግሩ ይሄዳል ያለኝ።
እኛ ፈሳድ ብለን የምንጠራውና እነሱ ሱብሓነከ ረቢ ነስአሉላህ ሰላመተ ወልዓፊያ።
ለምሳሌ ብሎ አንድ አረብ አጋጠመኝ አለኝ። አንድ አረብ ነው ሙስሊም፣ ያው እኛ ሙስሊም ያው ሰው በተለምዶ ሙስሊም ነው ይባል የለ ከሙስሊም ማህበረሰብ ነው የወጣው እና ምን ይለዋል እያናገረው ነው በስራ ሁኔታ ተገናኝቶ፣ እንዴ አንተ አይደክምህም እንዴ ግን ስትሰግድ ይለዋል። አስበዋል ምን ያህል ርቆ ያደገ ነው።
ሱብሓነላህ ሙስሊም ነው፣ በሙስሊምነት ያደገ ነው፣ ስለ እስልምና የሚያውቅ ነው የተወሰነ።
አይደክምህም ግን ስትሰግድ አይደክምህም ግን ቆይ አንተ ስለሰገድ አላህ የሚሰጥ ነገር አለ እስቲ የሰጠ ነገር አለ ሰሞኑን በቃ የሆነ አቅሉ ሌላ ማዕኩስ ተገልብጦ ማለት ነው።
ሱብሓነከ ነስአሉላህ ሰላመተ ወልዓፊያ ነስአሉላህ ሰላመተ።
አሁን ኩባያ እንዴት ነው ከተገለበጠ ውሃ ልክ እንደዛ ደረጃ ደርሷል ሰው። ያ ከምን አመጣ የሚለውን ነገሮችን ሲያይ ቢአው አካባቢው ራሱ የሆነ ነገር ውስጥ እንድትገባ የሆነ መስመር ውስጥ እንድትገባ ያደርግሃል ማለት ነው። እኛ አካባቢ
አይደለም ከወንጀል ልትወጣ ይቅርና እዛው ወንጀሉህ ላይ በዛው ላይ ትክክል ነኝ ብለህ እንድታስብ የሚያደርግሃል።
አዎ ይሄ እኮ አሁን እንደው ሰላት እኮ ጥሩ ነገር ነው።
ፋርነትም ሊመስልህ ይችላል። የሆነ በቃ
ሰላት ጥሩ ነው እኮ አንዳንድ ሰው እኮ አለ ሰላት ጥሩ ነው ማሻአላህ፣ እንደው አንተ አላህ ወዶሃል፣ ወደ መስጂድ ትሄዳለህ፣ ጥሩ ሰው ነህ። ግን እኔ እኮ ይሄ እኮ ሌላ መስመር ነው። ይደክምሃል እያለው አይደክምህም እንዴ ጠዋት ማታ ሌላ መስመር ነው ማለት ነው።
ላ ሐውለ ወላ ቁወተ
ሙስሊም ያልሆኑ ወገኖች ራሱ ሌላውን ተውና መስጂድ ሲመላለስ አንድ ሰው ሲሰግድ እቃ ያቀብሎሃል የሆነ ማለት ኸይር ነገር መሆኑን የሆነ መልካም ስራ መሆኑን ወደ አላህ እንደሚያቀርብ አቅላቸው ቢያንስ ደሊል ቁርአን አውቀው ሳይሆን አቅላቸው ይነግራቸዋል። ይሄ መልካም ሰው ነው እንደው የሆነ የዚህ የሙስሊም እንትን ካዩብህ ኮፍያ ጺም ኡስታዝ ምናምን ይለሃል። በቃ የዲን አስተማሪ። ያ ማህበረሰብ ግን ከዛ አሁን አረብን ብለህ እንግዲህ ሙስሊም አረብ ኖሮ ዓለም ኖሮ ሌላ መስመር ውስጥ ነው ያለው። ስለዚህ የሰው ልጅ በሚኖርበት surrounding በሚኖርበት ማህበረሰብ ይቀረጻል። እነዛ ሰዎች ልክ ጂንሲያ ጋር ከይሄ ከጾታ ጋር በተመለከተ እንዳለው ማለት ነው። አሁን አቅላቸው ምን ያህል ደረጃ ደርሰው ነው አንድ ሰው ከተወለደ በኋላ አይ ተውት ወንድም ሴትም አንለውም ይላሉ። ሴት ነች እኮ አላህ በተፈጥሮ ሴት አድርጎ።
ላ ሐውለ ነስአሉላህ
በሌላ መልክ ደግሞ አቅላቸውን የሚጥስ ነገር ሲያደርጉ ታያለህ። የልብስ የሴት ብለው ይሰራሉ ሱቅ ላይ market ላይ ማለት ነው። የወንድ ልብስ አለ። ግን በሚፈልጉበት መንገድ መቅረጽ ሲፈልጉ አይ ገና ነው ትልቅ ሲሆን ያን ነገር መምረጥ ደረጃ ይደርሳል ማለት ነው። እና አቅሳው ደረጃው ያ ነው። እስከ ጥግ ደርሶ ከተፈጥሮ አላህ ካስቀመጠው የሰዋዊነት መልክ ሌላውን ዲኑን ትተነው ራሱ ሲወጣ እዛ ደረጃ መድረስ ይችላል የሰው ልጅ የአካባቢ ሁኔታ ማለት ነው። አሁንም በእኛ ማህበረሰብ ውስጥ ስናስቀምጠው አንድ ወጣት ለምሳሌ የሚቅሙ ጓደኞች ሱስ ላይ ያሉ የሚያጨሱ፣ ማጨስ ስንል ብዙ አይነት ነው። ሰው አሁን ሲጋራ ምናምን ይመስላል እንጂ አሁን ትናንሽ ወጣቶች
ብዙ አይነት ነው። አሁን ላይ ደግሞ የመጡ ብዙ የሚጨሱ ነገሮች አሉ።
አይምሮን እኮ እንትን ከመቀየርም አልፎ እኮ እንጨት እንዴ ሰው ወደ እንጨት እንትን ይቀየራል። ሰው ይሄ የሚሳበው ምናምን አለ አይደለ?
ሱብሃነላህ
ምንም አያውቁም ነው የሚባለው። እንደው የመደንዘዝ ደረጃ አስበው እንግዲህ አካሉ ላይ የሚደርሰውን ነገር ተነክቶ ሰውየው ላይ የሆነ ነገር ቢያደርሱ አያውቅም ማለት ነው ይሄ ሰው።
አይምሮውን አላህ የሰጠውን ጸጋ እስከ መቀየር ድረስ ማለት ነው።
ደንዝዟል።
ደንዝዟል። ያ ልጅ እኮ ከዓመታት በፊት ስናየው ቤተሰብ ያለው ነው፣ እናት ያለው ነው፣ አባት ያለው፣ ወንድም እህት ያለው ነው። ከሆነ ማህበረሰብ ከሆነ environment ወጥቶ የሆነን ማህበረሰብ ተቀላቀለ። ሲቀላቀል በነዛ ሰዎች ተጽዕኖ አድሮበት እነሱን ይመስላል ማለት ነው። ከዛ አንተን ይመክርሃል። እኛ ያለንበት ደስታ እኮ፣ እኛ ያለንበት ጸጋ እኮ ብሎ ምን ያደርግሃል? ያኛውን ሰውዬ፣ ደህነኛውን ሰውዬ ምን ሊያደርግ ይችላል? እስከ መምከር ደረጃ አይምሮ ምን ይሆናል? ይቀየራል ማለት ነው። ስለዚህ ቢዓ ይሄ አካባቢያችን እጅግ በጣም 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 ወሳኝ ነው። አካባቢ ስንልም ስልክም ስንመጣ አካባቢ ነው። ሰው ድሮ ጓደኛ 3 4 ነው አይደል? አሁን ብቻውን ሆኖ 100,000 ሰው ከዛ ሚሊየን የሚደርስ ሰው environment ኡ ላይ ሊኖር ይችላል ማለት ነው ራሱ። ስለዚህ አካባቢ ራሱ ስልክ የማያቸው ነገሮች ራሱ የኔ surrounding ነው ማለት። ዩቲዩብ ላይ የምናያቸው ነገሮች ስለ እኔ ይናገራሉ። ስለ አንድ ሰው ለምሳሌ ተቀብየው ዩቲዩቡን በማየት ብቻ ስለ ሰውየው መናገር ይችላሉ። ፊት ለፊት የሚመጣልኝ አብዛኛው የሚያያቸው ነገሮች እሱን ይናገራሉ። خلاص
ስለዚህ ውሎው፣ አዳሩ፣ አጠቃላይ እንቅስቃሴው በሙሉ ለተውበት መነሻ ሊያደርጉት የሚችሉት እነዚህ አሁን እየጠቃቀስናቸው ያሉት ናቸው።
አዎ እና በጣም ወሳኝ ነው። ኢማ በኢጃቢ positive በሆነ አዎንታዊ መልክ ሊሆን ይችላል፣ በመጥፎ መልክ ሊሆን ይችላል። አብዛኛው ደግሞ የሚታየው ወጣቶች ላይ ነው። ወጣት ብቸኝነት አይፈልግም፣ ይደብረዋል፣ ይጫጫነዋል። የእድሜም ተጽዕኖ ስላለ እድሜ ራሱ ለውጥ በመጣ ቁጥር ውስጣዊ የሚፈጠር የጭንቀትና የመረበሽ ስሜት አለ። ድምፁ ይቀየራል፣ አካሉ ላይ የሚለወጡ ነገሮች ይኖራሉ። ጓደኞቹ እንደሱ አልመስል ይሉታል። አንዳንዴ በዛ ያልተፈለገ መስመር ይሄዳል፣ tension ይገባል።
በጣም በጣም tension ውስጥ
Normal biological ራሱ ማለት የተፈጥሮ ሁኔታ የለውጥ ሁኔታ አለ።
ይገባል። በጣም
ያ ተዳምሮበት ጓደኞቹ መጥፎ ከሆኑ ይሄ ሰው ስለ ጓደኛህን ንገረኝ እኮ ነው የሚባለው። አንድ ሰው አንተን ለማወቅ ከተፈለገ لا تسأل عن المرء واسأل عن قرينه كل القرين بمن يقارنه بمن በዚህ መልኩ يقتدي ነው የሚለው ሰው ስለ ጓደኛው ጠይቀኝ።
አዎ፣ በጣም ጓደኛ ሆነ።
እያንዳንዱ ጓደኛ የተባለ ባጋሩ በጓደኛው ይመራል። خيرا فخير حتى ቁርአን ላይ እኮ አለ። ቁርአን ላይ አንድ ሰው ሊሰልም ጫፍ ላይ የደረሰ ሰው ነብዩ ሰለላሁ ዐለይሂ ወሰለም ጎትጉተውት ብዙ ነገር አድርገው ወደ ኢስላም ሊመጣ ያለ ሰው በጓደኛ ሰበብ አንተ ምን ሆነህ ነው እንዲህ ሁሉ ጓደኛችን አፍርሰህ በጓደኝነቱ ይዤሃለሁ ሲለው መጨረሻ ያለው ምንድነው?
እውነት ነው፣ እውነት ነው። አዎ
እንደው መጥፎ ተግባር አድርግ ብሎ ነው ነብዩ ሰለላሁ ዐለይሂ ወሰለም ላይ እንደዚህ አድርገህ መጥፎ ተግባርህን ካልከወንክ ጓደኛችን ይፈርሳል አለ። ሄዶ አስቀያሚ ነገር አደረገ ማለት ነው።
ጠፋባቸው።
ነብዩ ሰለላሁ ዐለይሂ ወሰለም በዛ ሰበብ ቁርአን ላይ ወረደ ቁርአን አንቀጽ ማለት ነው። የውመል ቂያማ ሰዎች ከሚጸጸቱበት ነገር መካከል አንዱ ምንድነው? እከሌ የሚባልን ሰው ጓደኛ አድርጌ ባልያዝኩ ነበር።
የውመ የዐዱ ዛሊሙ ዐላ የደይሂ።
ለቀድ አደለና ዐን ዚክሪ በዕደ ኢዝ ጃአኒ። ዚክር በጣም ተግሳጽ ቁርአን ከመጣ መጥቶለታል። ነብዩ ሰለላሁ ዐለይሂ ወሰለም መክረውት መጥተው አሁንም አንድ ሰው ተመከር ብሎ ፊት ለፊታችን ላይ የሚመጣ ወላሂ ውጃ ነው። ቁርአን ላይ ቲክቶክ እያገላበጥን የሆነ አንድ የሚመክረን ኡስታዝ እንደው አላህን ፍሩ፣ ሱስን ተዉ፣ ከመጥፎ ነገራችሁ ታቀቡ፣ ሴትም ሙተበርጃ ከሆነች ከያዝሽው መጥፎ አለባበስ ተመለሽ ብሎ አንድ ምክር ካለ ወላሂ ዚክር ቁርአን ጠቅሶ ከሆነ አንድ ማስረጃ ነው ማለት ነው። እና ለጓደኛዬ ስል እሷ ጓደኛዬ ዘናጭ ነች እና የኔ ጅልባብ እና ኒቃብ ከእሷ ጋር አያዘንጠኝም ካለች ተሸወደች ማለት ነው።
እውነት ነው፣ እውነት ነው። ይህ አካባቢ ላይ ስንመጣ እኮ እስልምና እንደ አንድ ትልቅ መውቂፍ የያዘው ወንጀል የሚሰራበትን ቦታ ላይ ለቆ መሄድ ነው። ይሄ ትልቅ መውቂፋችን የእስልምና ያስቀመጠልን አንድ ህግ ነው። ወንጀል የሚሰራበትን ቦታ ላይ ድጋሚ እዛ ቦታ የሚመጣ ከሆነ ያን ወንጀል እያስታወሰ የወንጀሉን ጣዕም ወደ ራሱ ያመጣ እኔ ዛሬ ከዚህ ቦታ ላይ ብሄድ ትናንትና እንዲህ አድርጌበታለሁ፣ ትናንትና እኮ እንዲህ አድርጌዋለሁ እያለ በዛው ሊያድርግበት በዛው ሊቀጥልበት ነው። ስለዚህ ወንጀል የሰራበትን ቦታ ወደ አላህ ለመመለስ እንደ አንድ ትልቅ ምክንያት የሚቀመጠው ቦታውን ለቆ መሄድ ነው። ስለዚህ እንደ አጋዥ ነው፣ ምርኩዝ ነው።
አጋዥ ነው በጣም።
ወንጀል የሚሰራበትን ቅድም እንዳልከው የ social media ውም ላይ አንድ ቦታ ምን ሰማሁኝ፣ በብዛት በዚህ በአስቀያሚና መጥፎ ፊልሞችን የሚያዩ ሰዎች አእምሯቸው ላይ የሚያሳድረው ነገር እጅግ በጣም ከባድ ነው። Percent ኡን ሲያስቀምጡትና social media ው ላይ የፈጠረብንም አንድ ትልቅ ችግር ሙራቀባ እንዳይኖረን፣ ወደ ተውበት እንዳንመለስ የሚያደርገን ነውና እሱ ላይ ጥንቃቄ ማድረግ ይፈልጋል ነው። ተመልካቾቻችንን በደንብ እንዲያዩት የምንፈልገው እስካሁን ስንጠቃቅሳቸው የነበሩት ነገሮች ለተውበት ወደ ራሳችን ይመልሳል ብለን እናስባለንና እኔ ሙራቀባ አለኝ ወይ፣ ወንጀል የሰራሁበትን ቦታ የእውነት ለቅቄዋለሁኝ ወይ ወይስ እዛው ነው ያለሁት የሚለውን ራሳቸው ጋር ያሰቡት ወደ ተውበት መመለስ የሁላችንም መንገድ ነውና እስካሁን ስንነጋገርበት የነበረው ሙራቀባ አነፍስ ላይ እንዲሁም አላህን መፍራት የሚሉ ነገሮችን አንስተናል። አላህ ስብሓነሁ ወተዓላ ደግሞ በበለጠ እንዲያግዘን ዱዓ እያደረግን ራሳችንን እየመረመርን እንድንሄድ ለማለት ነው። በአላህ ስብሓነሁ ወተዓላ ፍቃድ የዛሬው ፕሮግራማችን ከሼክ ኢብራሂም ጋር ስናደርገው የነበረው ፕሮግራም እዚህ ላይ ይጠናቀቃል። በያላችሁበት የአላህ ስብሓነሁ ወተዓላ እዝነት ፍቅሩ አይለያችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።